ስንጸልይ ምንም እንዳልተቀበለ ሰው አንጸልይም።
የእግዚአብሔር የመጨረሻ ግብ ምንድን ነው? ዓለም ሁሉ በክርስቶስ ኢየሱስ እንዲጠቀለል ነው።
ለመጸለይ ከምንሰጠው ትልቅ ስፍራ የተነሳ ምንም ይሁን ምን ዋናው መጸለያችን ነው የሚል ድምዳሜ ላይ እንደርሳለን። ጌታ ግን እንደዛ አላስተማረም። ምስጋና ወደ እግዚአብሔር አደባባዮች፣ ወደ እግዚአብሔር መቅደስ የምንገባበት password ነው። እንደውም
ጠቅልሎ ስለምንድን ነው እያወራ ያለው? ስለ ወንጌል ነው።
የእግዚአብሔር ቃል ስለዚህ ዘመን ምን ይላል? እንደዚህ አይነት ምልክቶች የሚታዩበት ጊዜ የትኛው ጊዜ ነው ይላል። እንደዚህ አይነት ምልክቶችን ስታዩ ምን አድርጉ ብሏል እግዚአብሔር።
የያዝነው ነገር የምናቃቸውንም የማናቃቸውንም እዩልን የሚያስብል ነው።
ልንጸልይ ስንነሳ የሚያናውጡን ነገሮች ብዙ ናቸው። ጸሎት የስሜት ጉዳይ ሳይሆን የመርህና የዲሲፕሊን ጉዳይ። ጸሎት ያታክታል ማለት ነው። አዎ፣ ለዛ ነው ጌታ ሳይታክቱ መጸለይ እንዳለባቸው።
ምንም ማሳለፍ የሌለብን ሁኔታ ላይ ነበር መሆን የነበረብን።
ጸሎት የሌለበት ስራ ትክክል አይደለም። ስራ የሌለበት ጸሎትም ትክክል አይደለም።
ባገኛችሁበት እድል ሁሉ ተጠቀሙ ነው እንግዲህ እያለን ያለው።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ይህ ቃልህ የተሰኘው የእግዚአብሔርን ቃል የምናጠናበት ጊዜያችን ነው። የእግዚአብሔርን ቃል የቆላስይስ መልእክትን እያጠናን እንደሆነ ይታወቃል። አብራችሁን እያጠናችሁ ስለሆነ እጅግ አድርገን እናመሰግናለን። የዛሬውን ጥናታችንን ይዘን መጥተናል። አብራችሁን ቆዩ። ዛሬ እንግዲህ የቆላስይስ መልእክት አራተኛውን ምዕራፍ የምናይበት ቀን ነው። ከቁጥር 2 ጀምሮ እስከ 9 ድረስ ያለውን ዛሬ እንመለከታለን። የእግዚአብሔርን ቃል እናነብና ጌታ እንዲያስተምረን እንጸልያለን። ከማመስገን ጋር ነቅታችሁ በትጋት ጸልዩ። እኔ እስረኛ የሆንኩለትን የክርስቶስን ምስጢር ማወጅ እንድችል እግዚአብሔር የቃሉን በር እንዲከፍትልን ስለኛ ደግሞ ጸልዩ። ደግሞም መናገር እንደሚገባኝ ቃሉን በግልጽ እንድናገር ጸልዩልኝ። በውጪ ካሉት ሰዎች ጋር ባላችሁ ግንኙነት በጥበብ ተመላለሱ፣ በተገኘውም እድል ሁሉ ተጠቀሙ። ለእያንዳንዱ ሰው እንዴት መልስ መስጠት እንደሚገባችሁ ታውቁ ዘንድ ንግግራችሁ በጨው እንደተቀመመ ሁልጊዜ በጸጋ የተሞላ ይሁን። ቲኪቆስ ስላለሁበት ሁኔታ በሙሉ ይነግራችኋል። እርሱ የተወደደ ወንድምና ታማኝ አገልጋይ፣ በጌታም አብሮኝ ሎሌ ነው። ስላለንበት ሁኔታ እንድታውቁና ልባችሁንም እንዲያጽናና ለዚህ ጉዳይ ወደ እናንተ እልከዋለሁ። እርሱም ከእናንተ ወገን ከሆነው ከታማኙና ከተወዳጁ ወንድማችን ከአናሲሞስ ጋር ወደ እናንተ ይመጣል። እነርሱም እዚህ ስላለው ሁኔታ ሁሉ ይነግሯችኋል ይላል። እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ እድል፣ ስለዚህ ቀን፣ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ የተገባን ሆነን አይደለም፣ ስለምንችል አይደለም። አንተ ስላስቻልከን፣ ስለፈቀድክልን፣ ጸጋ ስላበዛህልን፣ ምሕረትህ ስለገነነልን ቃልህን፣ ቅዱስ ቃልህን ከፍተን በፊትህ ተቀምጠናልና እናመሰግንሃለን። ደግሞ እንድትረዳን፣ እንድታግዘን፣ ቅዱሱ መንፈስህ እንዲያስተምረን፣ የቃልህን ትክክለኛ ሀሳብ፣ የመነሻውን ሀሳብ እንዲገልጥልን በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ፣ ይህንን እየተከታተሉ ከእኛ ጋር ቃልህን እያጠኑ ያሉ ሰዎች ሁሉ የመንፈስህ እርዳታ ከእነሱም ጋር እንዲሆን፣ እንዲያግዛቸው፣ በትክክል ላሉበት ሁኔታ ምን ማድረግ እንዳለባቸው ተንትኖ እንዲያስረዳቸው በኢየሱስ ክርስቶስ ስም እንጸልያለን። ቃልህ ይፈውሳል፣ ቃልህ ያድናል፣ ቃልህ ከመከራ ሁሉ ያወጣል። ይህንን ኃያል የሆነ ቃል፣ ይህንን ብርቱ የሆነ ቃል የሚሰሙ ሁሉ የቃልህ ጉልበትና የቃልህ ጸጋ ያግኛቸው። በጌታችን በኢየሱስ ክርስቶስ ያው ስም ጸለይን፣ አሜን። ከቁጥር 2 ጀምሮ እስከ ቁጥር 4 ድረስ ያለውን ከኔ ጋር በማየት እንጀምርና ከእህቶቼ ጋር ደግሞ ቀጣዩን ክፍል እናያለን። እንደ ሁልጊዜው እኔ ትዕግስት እጅጉ፣ ረቂቅ ምንዳ፣ ሄርሜላ ተሰማ አብረናችሁ የምናጠናው። ከቁጥር 2 ጀምር ከማመስገን ጋር ነቅታችሁ በትጋት ጸልዩ ብሎ ነው ሐዋርያው ጳውሎስ የሚጀምረው። እንግዲህ የቆላስይስ መልእክትን ስናጠና ምዕራፍ 1ና 2 የተቀበልነው ሕይወትን ምንነት፣ ይሄ ሕይወት ለእኛ እንዲደርስ የተከፈለውን ዋጋ፣ ስለዛ ሕይወት ነው በአጠቃላይ የሚተነትንልን የነበረው። ምዕራፍ 3 ደግሞ እንግዲህ ብሎ ስለሚጀምር እንደተባባል ነው ከተቀበልነው ሕይወት የተነሳ ከኛ የሚጠበቀውን፣ በተቀበልነው ሕይወት እንዴት መመላለስ እንዳለብን የዛን ሕይወት ኑሮ ነው የሚተነትንልን። ይሄም እስከ ምዕራፍ 4 ቁጥር 1 ድረስ እንደሚዘልቅ ተመልክተናል ከዚህ በፊት በነበረው ጥናታችን።
ይህንን ሕይወት የተቀበለ ሰው እንደ ባል፣ እንደ ሚስት፣ እንደ ወላጅ፣ እንደ ልጅ፣ እንደ አሰሪ፣ እንደ ሰራተኛ እንዴት መመላለስ እንዳለበት፣ ምን ማውለቅ፣ ምን መልበስ እንዳለበት፣ ምን ማስወገድ እንዳለበት፣ ምንን መያዝ እንዳለበት ነው ምዕራፍ 3 እስከ ምዕራፍ 4 ቁጥር 1 ድረስ ያስረዳን። አሁን ደግሞ ምዕራፍ 4 ከቁጥር 2 ጀምሮ ሁለት ዋና ዋና ሀሳቦችን የምናገኘው። የመጀመሪያው የጸሎት ጥያቄ፣ እኔ አሁን የምመለከተው ክፍል የጸሎት ጥያቄን የሚያሳይ ሲሆን ከዛ በኋላ ባሉት ክፍሎች ደግሞ ስንብቶችን፣ የስንብት ሰላምታዎችን የምናገኝ ይሆናል። ከቁጥር 2 ጀምሮ እስከ 4 ድረስ ያለውን ነው ከኔ ጋር የምንመለከተው። ሐዋርያው ጳውሎስ የጸሎት ጥያቄ ወደ ቆላስይስ ሰዎች ይልካል እና ይሄ በጣም እጅግ የሚያስደንቅ ነገር ነው። ግን የጸሎቱን አይነት መጀመሪያ ስንመለከት ከማመስገን ጋር ነቅታችሁ በትጋት የሚል ሶስት ቁልፍ ቁልፍ ቃሎችን እናገኛለን። የክርስቲያን ጸሎት ከማመስገን ጋር መሆን ያለበት ለምንድን ነው ብለን ስንጠይቅ፣ ስንጸልይ ምንም እንዳልተቀበለ ሰው አንጸልይም። ገና ምንም እንዳልተቀበለ፣ ምንም እንዳላገኘ ሰው አንጸልይም። በቅርብ ጊዜ ዶክተር ማሙሻ ፋንታኒ ፕሮግራም ላይ ቀርቦ እንግዳ ሆኖ አንድ ነገር ተናግሮ ነበረ። ወደ መድረክ ስወጣ ምንም እንዳልገባው ሰው ሆኜ አልወጣም። ያልገባኝ ነገር ቢኖርም የገባኝ ግን ብዙ አለ። የገባኝን እያስተማርኩኝ ያልገባኝን ወደ መረዳት እደርሳለሁኝ ብሎ ነበርና እኛም ስንጸልይ እንደ አማኝ ምንም እንዳልተቀበለ ሰው፣ ምንም እንደሌለው ሰው፣ ምንም እንዳልያዘ ሰው አይደለም የምንጸልየው። የተቀበልነው ነገር ብዙ አለ። እንደውም ከምንጠይቀው ይልቅ የተቀበልነው ይበዛል፣ ይበልጣል። ብዙ ነው የተቀበልነው። ስለዚህ ከምስጋና ጋር ነው የምንጸልየው። ሌላው ደግሞ ከምስጋና ጋር የምንጸልይበት ምክንያት ለእግዚአብሔር ለማንነቱ፣ ለባህሪው፣ ለስራው የሚገባው ምስጋና ነው። ምስጋና ነው የሚገባው። መዝሙር 100 ቁጥር 4ን ሄደን እናንብብ። መዝሙር 100 ቁጥር 4 እንደዚህ ይላል፣ በምስጋና ወደ ደጆቹ በውዳሴም ወደ አደባባዮቹ ግቡ፣ አመስግኑት፣ ስሙንም ባርኩ ይላል። እግዚአብሔር እጅግ የተፈራ ቸርና ታላቅ መልካም ንጉሥ ነው። ስትገቡ፣ ወደ እግዚአብሔር ስትገቡ ብዙ ጥያቄዎች ቢኖሯችሁም ግን ለማንነቱ፣ ለባህሪውና ለስራው የተገባ ስለሆነ ስትገቡ በምስጋና ግቡ። እንደውም አንድ ትርጉም ላይ ይህንን ክፍል ስመለከተው አንድ እንግሊዝኛ ትርጉም ላይ በምስጋና password ወደ አደባባዮቹ ግቡ ይላል። ምስጋና ወደ እግዚአብሔር አደባባዮች፣ ወደ እግዚአብሔር መቅደስ የምንገባበት password ነው እንደውም። ስለዚህ ወደ እግዚአብሔር ስንቀርብ በምስጋና ልንቀርብ ያስፈልጋል ማለት ነው። ሶስተኛው ደግሞ ስለ ውለታው መመለስ የምንችለው ምስጋና ብቻ ስለሆነ እዚሁ መዝሙር 116 ላይ ዳዊት በጣም በሚደንቅ ሁኔታ ይሄንን ሀሳብ ያስቀምጠዋል። መዝሙር 116 ከ12 እስከ 13 ድረስ እንደዚህ ይላል ዳዊት፣ ስለዋለልኝ ውለታ ሁሉ ለእግዚአብሔር ምን ልክፈለው? የመዳንን ጽዋ አነሳለሁ፣ የእግዚአብሔርንም ስም እጠራለሁ አለ። ስለዋለልኝ ውለታ ለእግዚአብሔር ምንም የምከፍለው ነገር የለም። የማይነገር የማይቆጠር ውለታ እግዚአብሔር ስለዋለልን ወደ እሱ ስንቀርብ ምንም እንኳ ጥያቄ ቢኖረን የምንቀርበው ግን በምስጋና ነው። ለምን ከተባለ አንደኛ የተቀበልነው ብዙ ነው። ሁለተኛ ለማንነቱ፣ ለባህሪው፣ ለስራው የተገባ ነው። ሶስተኛ ስለ ውለታው መመለስ የምንችለው ምስጋና ብቻ ነው። እግዚአብሔር የሌለው እኛ የምናደርግለት ነገር የለም። ከእርሱ ያልተቀበልነው ለእሱ የምንሰጠው ነገር የለንም። ስለዚህ ያለን ምስጋና ነው። በምስጋና ነው ወደፊቱ የምንቀርበው ማለት ነው። አራተኛው ምስጋና የአማኝ መገለጫ ነው። ፊልጵስዩስ ምዕራፍ 4 ቁጥር 6 እናንብብ። እንደዚህ ይላል ፊልጵስዩስ 4:6፣ በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ ይላል። ሰምቶ የሚመልስ ቸር አምላክ እንዳለው የሚያምን ሰው ጸሎቱን ከምስጋና ጋር ነው የሚያቀርበው። እግዚአብሔር የሚሰማ ደግሞም የሚመልስ የሚችል ብቻ ሳይሆን፣ መስማትና መመለስ የሚችል ብቻ ሳይሆን ለመመለስ የሚፈልግ፣ የቅዱሳኑን ጸሎት የሚሰማ ቸር አምላክ ስለሆነ ቸርነቱንና መስማቱን ተማምነን ስለሰማኸኝ አመሰግንሃለሁ እንላለን አይደል? ስንጸልይ ጌታችን ኢየሱስ ክርስቶስንም እንግዲህ የሁሉ ነገራችን ምሳሌ የሆነው ጌታችን ኢየሱስ ክርስቶስም ሲጸልይ ከሰማነው አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁል ጊዜም ስለምትሰማኝ አመሰግንሃለሁ ብሎ ነው የሚጸልየው የነበረው። ስለዚህ የአማኝ መገለጫ ነው ምስጋና፣ የአማኝ መገለጫ ነው ማለት ነው። ሁለተኛ የምናገኘው ቁልፍ ቃል ነቅታችሁ የሚል ነው። ነቅታችሁ፣ ከምስጋና ጋር ነቅታችሁ ይላል። ይሄ ነቅታችሁ የሚለው ቃል የግሪክ ቃሉ ግሬጎሪዮ የሚል የግሪክ ቃል የሚይዘውና በመንፈሳዊ ሕይወት ጥንቁቅና ዝግጁ መሆንን ያሳያል። ለመጀመሪያ ጊዜ ነቅታችሁ የሚለውን ቃል ከጸሎት ጋር አያይዞ የተናገረው ጌታችን ኢየሱስ ክርስቶስ ነው። ማቴዎስ ወንጌል ምዕራፍ 26 ቁጥር 40 እስከ 41 ድረስ እናገኘዋለን ቃሉን። በጌቴ ሰማኒ ጌታ እንደዛ በተጨነቀ ሰዓትና ሊጸልይ ፈቀቅ ባለበት ሰዓት ሐዋርያቱ ግን ደክሟቸው ተኝተው ነበረ ይለናል የእግዚአብሔር ቃል። ከዛ በኋላ ተመልሶ ሲመጣ እንደገና ተኝተው ሲያገኛቸው ተናገራቸው ቃል እንደሆነ እናስተውላለን። እዚህ ቦታ ላይ ከቁጥር 40 እስከ 41 ድረስ ማቴዎስ ወንጌል ምዕራፍ 26 ላይ። ከዚያም ተመልሶ ወደ ደቀ መዛሙርቱ ሲመጣ ተኝተው አገኛቸው። ጴጥሮስንም እንዲህ አለው፣ እንግዲህ ከእኔ ጋር አንድ ሰዓት እንኳን መትጋት አቃታችሁ? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው። እዚህ ጋር መትጋት የሚለው ትጉ የሚለው ቃል watch and pray፣ ንቁ የሚልን ቃል ነው የሚይዘው። መንቃትን ጌታ ነው ከጸሎት ጋር አያይዞ መጀመሪያ የተናገረው ማለት ነው። ነቅቶ የሚጸልይ ምን ያደርጋል አለ ጌታ፣ ወደ ፈተና አይገባም። ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ይናገራቸዋል። ያልነቃ ወይንም ደግሞ watchful ያልሆነ ሰው በተገቢው መንገድ መጸለይ አይችልም። መጸለይ ባለበት አቅጣጫ አይጸልይም። መጸለይ ባለበት ሰዓት አይጸልይም። ስለዚህ ወደ ፈተና ይገባል፣ አያመልጥምም። የሚነቃና ነቅቶ የሚጸልይ ሰው ግን ያመልጣል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይም ሐዋርያው ጴጥሮስ ይህንኑ ከጌታ የተማረውን ነገር መልሶ ሲነግረን እናያለን። ምክንያቱም ነቅቶ ባለመጸለዩ ጴጥሮስ ወደ ፈተና እንደገባ እናስታውሳለን። ስለዚህ እኛም የዛ ጽዋ ተካፋዮች እንዳንሆን ነቅተን እንድንጸልይ ያሳስበናል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7፣ ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል፣ የሁሉ ነገር መጨረሻ ተቃርቧል። ስለዚህ መጸለይ እንድትችሉ ንቁ አእምሮ ይኑራችሁ፣ ራሳችሁንም የምትገዙ ሁኑ ይለናል። ነቅቶ መጸለይ ማለት በትኩረት መጸለይ፣ በንቃት፣ በማስተዋል፣ በብርታት መጸለይ። ሌላው ደግሞ ዘመኑን በመረዳት መጸለይ፣ እንደ ዳንኤል ማለት ነው። ዳንኤል አሁን ጸሎቱ ዘመኑን የተረዳ ሰው ጸሎት ነበረ። እግዚአብሔር በነቢዩ በኤርሚያስ የተናገረው ነገር የሚፈጸምበት 70ኛው ዓመት ላይ እንደደረሰ መጽሐፍትን ሲያገላብጥ ተረዳ። ስለዚህ እግዚአብሔር ሆይ የሰጠኸው ተስፋ ከ70 ዓመት በኋላ የሚፈጸመው ተስፋ ይፈጸም ዘንድ ጊዜው አሁን ነው አለ። ዘመኑን ተረዳ። ስለዚህ በዘመኑ የሚያስፈልገውን ጸሎት ለመጸለይ ማቅ ለበስኩኝ አለ፣ ጾምኩኝ፣ በመሬት ላይ ተቀመጥኩኝ፣ ስለ ሕዝቤና ስለ አባቶቼ ቤት ስለ ራሴም ኃጢአት ንስሐ መግባት ጀመርኩኝ አለ። ይሄ እንግዲህ ዘመኑን የተረዳ ሰው ጸሎት ነው ማለት ነው። ነቅታችሁ ስንል ዘመኑን በመረዳት what's going on፣ ምንድን ነው እየተካሄደ ያለው? የእግዚአብሔር ቃል ስለዚህ ዘመን ምን ይላል? እንደዚህ አይነት ምልክቶች የሚታዩበት ጊዜ የትኛው ጊዜ ነው ይላል? እንደዚህ አይነት ምልክቶችን ስታዩ ምን አድርጉ ብሏል እግዚአብሔር ብለን ዘመኑን በመረዳት መጸለይ ነቅቶ መጸለይ ነው። መንፈሳዊውን ዓለም ማወቅ ደግሞ ምን እየተካሄደ ነው በመንፈሳዊ ዓለም፣ ምንድን ነው እየሆነ ያለው፣ እግዚአብሔር ምንድን ነው እየተናገረ ያለው ስለዚህ ዘመን፣ አሁን ጊዜው የምንድን ነው የሚለውን ነገር በመረዳት መንፈሳዊውን ዓለም በማወቅ ነቅቶ መጸለይ ያስፈልጋል። ሌላው ደግሞ በነቃ አእምሮና ባልደከመ ስጋ መጸለይ። ብዙ ጊዜ ለጸሎት የምንነሳሳውና ወደ ጸሎት የምንንበረከከው ስጋችንም አእምሯችንም በብዙ ስራ ከደከመ ከዛለ በኋላ ወደ መኝታችን ልንሄድ 5 ደቂቃ ሲቀረን እንንበረከካለን። እዛ አንድ ሰው ምን አለ፣ እንደውም በቃ ብተኛም በአባቴ ፊት ነው ብዬ እዛው ተኛለሁኝ አለ። አንዲት ደግሞ እኔ በጣም የምወዳት የእግዚአብሔር ሴት ምን አለች? እኔ የጉልበቴን መጨረሻ ሳይሆን የጉልበቴን መጀመሪያ ነው ለእግዚአብሔር የምሰጠው አለች። ማለዳ ላይ ጉልበቴን ማንም ከማግኘቱ በፊት፣ ንቃቴን ማንም ከመጠቀሙ በፊት የነቃውን አይምሮዬንና የበረታውን ጉልበቴን በአምላኬ ፊት ነው የማቀርበው አለች። እንግዲህ መሽቶ በጌታ ፊት ተኛለሁኝ ብሎ መንበርከክም ይቻላል። ግን ደግሞ ነቅቶ መጸለይ፣ ውጤታማ ጸሎት መጸለይ እንዲቻል በነቃ አእምሮ፣ አእምሯችን ሳይዝል፣ ዓለም ብዙ ርዕሶች ከሰጠችን በኋላ ከምንንበረከክ በማለዳ fresh በሆነ፣ ምንም አይነት የዓለምን ነገር ባልቃረመ፣ ምንም አይነት ሌሎች ነገሮች ባልገቡበት በንጹህ አእምሮ በብርቱ ጉልበት ነቅታችሁ የሚለው ቃል ይህንንም የሚያሳይ ነው። አእምሯችን በንቃት እንዳለ፣ ጉልበታችን እንደበረታ፣ ሰውነታችን ሳይደክም።
አንዲት እህት ቅርብ ቀን ስታስቀኝ ነበረ። ማታ ላይ አንዳንዴ በጣም ሲደክመኝ እንበረከክና ጌታ ሆይ ደህና እደር ብዬው ተኛለሁኝ እያለች ስታስቀኝ ነበርና እግዚአብሔር ግን ነቅተን እንድንጸልይ ነው የሚፈልገው። ሐዋርያው ጳውሎስ ነቅታችሁ ሲል ይሄንን ማለቱ ነው። ሶስተኛው የምናገኘው ቁልፍ ቃል ደግሞ በትጋት፣ ከማመስገን ጋር ነቅታችሁ በትጋት። በትጋት የግሪክ ቃሉ ፕሮስካርቴሪዮ የሚል ቃል ነው። የሚያሳየው ጸንቶ መቆም፣ ተስፋ ባለመቁረጥ መቀጠል የሚልን ሀሳብ ነው። ሮሜ ምዕራፍ 12 ቁጥር 12ን እኔ ያነባለሁ። ሄርሚዬ ሐዋርያት ሥራ ምዕራፍ 1 14ን አውጭልኝ። ረቁ ደግሞ አንደኛ ተሰሎንቄ 5 17ን ታወጭልኛለሽ። ሮሜ 12 12ን እኔ ያነባለሁ። እዚህ ጋር እንደዚህ ይላል፣ በተስፋ ደስተኞች ሁኑ፣ በመከራ ታገሱ፣ በጸሎት ጽኑ። ጸሎት ምን ይጠይቃል ማለት ነው? ጽናት። የሚያነቃንቅ ነገር የሚያናውጥ ነገር ሳይኖር እኮ ጽና አይባልም አንድ ሰው አይደለ? እንዳንጸልይ የሚዋጉን የሚያናውጡን ነገሮች ስላሉ ነው። በጸሎት ጽኑ፣ ተግታችሁ ጸልዩ እያለ ሐዋርያ ጳውሎስ በልዩ ልዩ ስፍራ የሚነግረን ማለት ነው። ልንጸልይ ስንነሳ የሚያናውጡን ነገሮች ብዙ ናቸው። የጠላት ውጊያ አለ። እንዲሁም ደግሞ የሰብአዊነታችን የስጋችን ድካም አለ። ስጋችን የሚሻቸው ሌሎች ነገሮች አሉ። እነዚህ ነገሮች ሁሉ ምን ያደርጉናል? እንዳንጸልይ ያናውጡናል። ነገር ግን ምን ይጠይቃል? ጽናት ይጠይቃል። ጸንታችሁ በጸሎት ጽኑ ይለናል ሐዋርያው ጳውሎስ። ሄርሚያ አንብቢልኝ።
ሐዋርያት ሥራ 1:14 እነዚህ ሁሉ ከሴቶቹና ከኢየሱስ እናት ከማርያም ጋር እንዲሁም ከወንድሞቹ ጋር በአንድ ልብ ሆነው ያለማቋረጥ ተግተው ይጸልዩ ነበር።
ይሄ ቃል ነው እዛ ቦታ ላይ የተጠቀሰው። በምንድን ነበር የሚጸልዩት? ያለማቋረጥ ተግተው። ምን ይጠይቃል ማለት ነው? ጽናት ማለት ያለማቋረጥ ማለት ነው። ትላንትና ከጸለይን ዛሬ አለማቋረጥ፣ ያንኑ ነገር ደግመን ማድረግ ማለት ነው። ያታክታል። ስለሚያታክት ነው ነቅታችሁ ጸንታችሁ የሚለን ሐዋርያው ጳውሎስ። የሚያናውጥ፣ የሚያታክት፣ ወደ ሌላ ነገር ሀሳባችን የሚወስድ፣ እንድናቋርጥ የሚያደርግ በርካታ ምክንያት ስላለ ጸንታችሁ፣ እነዚህ ሰዎች ተግተውና ያለማቋረጥ ጸንተው ይጸልዩ ነበረ ይላል። አንብቢልኝ ረቁ።
አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 እና 17 ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ።
ሁል ጊዜ ደስ ይበላችሁ ሳታቋርጡ ጸልዩ ይላል። ጸሎታችን ቀጣይነት እንዲኖረው ነው የሚያሳስበን። አንድ ጊዜ መጸለይ፣ አንድ ጊዜ ተነቃቅቶ ተቀጣጥሎ በጸሎት መሆን ቀላል ነገር ሊሆን ይችላል። ጸሎትን ከባድ የሚያደርገው፣ ጸሎት ጽናት የሚጠይቅ ነገር የሆነበት ምክንያት መቋረጥ ስለሌለበት ነው። ሳናቋርጥ ማድረግ ስላለብን ነው ማለት ነው። እንዴት ነው ሳናቋርጥ መጸለይ የምንችለው? ስራ እንስራ፣ ምግብ አንብላ፣ እንዴት ነው ሳናቋርጥ መጸለይ የምንችለው? ስለ ሀና ሲናገር የእግዚአብሔር ቃል ቃል ሳታወጣ ድምፅ ሳታሰማ ከንፈሯ ብቻ እየተንቀሳቀሰ ትጸልይ ነበረ ይላል። ጸሎት ለመጸለይ ግዴታ የምንጮህበት፣ ጮክ ብለን መጸለይ የምንችልበት የተመቻቸ atmosphere ማግኘት አይጠበቅብንም። እግዚአብሔር የልብ አምላክ ነው። በዛ መልኩ መጸለይ እንችላለን። ያ ብቻ ሳይሆን በእያንዳንዱ እንቅስቃሴያችን ጌታን ማሰብ ጸሎት ነው። ጌታን ማሰብ፣ እያንዳንዱን የምናደርገውን ነገር ስናደርግ ጌታን እያሰብን ማድረግ፣ ጌታ ከኛ ጋር እንደሆነ፣ ጌታ የምናደርገውን ነገር እያየው እንደሆነ፣ እንደሚከብርበት እንደማይከብርበት ጌታን እያሰብን ማድረግ፣ ደግሞም ለጌታ እያሳሰብን ማድረግ። የምናደርገውን ነገር የመጀመሪያ የምናሳስበው ጌታ መሆን አለበት። እርዳታውን እየጠየቅን እሱን እያሳተፍን ከጌታ ጋር ማድረግ ማለት ነው። የምናደርገውን ነገር ሁሉ ከጌታ ጋር ማድረግ፣ እኛ እንደ ባለቤት፣ እንደ ፈላጭ፣ እንደ ቆራጭ ብቻዬን ነው ይሄንን ነገር የማደርገው በሚል ስሜት ሳይሆን በማደርገው ነገር ውስጥ ሁሉ ጌታ አለ፣ ጌታ አብሮኝ ያደርጋል። በዛው ውስጥ ግን ጌታ አብሮኝ እንዲያደርገው የምፈልገው ነገር እውነት ይሄ ነው ብለን ደግሞ ራሳችንን እንድንመዝንም ይረዳናል። ጌታን እያሰብን፣ ለጌታ እያሳሰብን፣ ደግሞ ጌታን እያሳተፍን ስናደርግ ይሄ በጸሎት መንፈስ መሆን ነው። ሁል ጊዜ ጌታ ሆይ ጌታ ሆይ እያለን በአንደበታችን ጮክ ብለን የምንናገረውን ጸሎት ብቻ ሳይሆን በዚህ አይነት መልኩም በጸሎት መንፈስ ሙሉ ቀን መሆን እንችላለን ማለት ነው። ጸሎትን ስናስብ እንግዲህ ጸሎት የስሜት ጉዳይ ሳይሆን የመርህና የዲሲፕሊን ጉዳይ ነው። ሲሰማን ሲሰማን የምናደርገው ነገር አይደለም። አትሌቶችን አይተናቸው እንደሆነ ድል ለማግኘት ሞራል ያስፈልጋቸዋል እኮ አይደለ? ሞራል የሚሰጣቸው፣ የሚያበረታታቸው፣ የሚያሟሙቃቸው፣ ስሜታቸውን የሚያነሳሳ ምናምን መኖሩ ጥሩ ነው። ግን ያ ብቻውን ድል ይሰጣል እንዴ? አይሰጥም። በቂ ዝግጅት፣ ዲሲፕሊን፣ ራስን መግዛት፣ ማድረግ የሌለባቸውን አለማድረግ፣ ማድረግ ያለባቸውን ማድረግ ይጠይቃል። ያማል እኮ ድል ለማግኘት የሚያደርጉት ጉዞ ያማል። በሞራል ብቻ አይገኝማ ድል። እኛ የምናደርጋቸውን በቀላሉ የምንደሰትባቸውን ነገሮች እነሱ አያደርጉም። ምክንያቱም ድላቸውን እያሰቡ ስለሚሄዱ ማለት ነው። የስሜት ጉዳይ ብቻ ሳይሆን ጸሎትም የዲሲፕሊን ጉዳይ ነው። ራስን የመግዛት ጉዳይ ነው። ራስን መግዛት ይጠይቃል። አልተሰማኝም ብለን የምንተወው አይደለም። ሳይሰማንም ራሳችንን ገዝተን ዲሲፕሊን አድርገን ራሳችንን መንበርከክ መቻል አለብን ማለት ነው። ሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8 ድረስ ጌታ የተናገረውን ቃል ሄደን እኔ ሉቃስ 18 የሉቃስ ወንጌል እንግዲህ 18ኛው ምዕራፍ ከቁጥር 1 ጀምሮ እስከ ቁጥር 14 ድረስ ጌታ ስለ ጸሎት በጣም አስገራሚ ሁለት principle ኦችን ወይም መርሆችን የተናገረበት ስፍራ ነው። የመጀመሪያው መርህ ስለ ትጋት፣ ተግቶ ስለ መጸለይ ነው። ከቁጥር 1 ጀምሮ እንደዚህ ይላል። ደቀ መዛሙርቱ ሳይታክቱ ሁል ጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህንን ምሳሌ ነገራቸው ይላል። ጸሎት ያታክታል ማለት ነው። አዎ፣ ለዛ ነው ጌታ ሳይታክቱ መጸለይ እንዳለባቸው። ጸሎት ሊቋረጥ ይችላል። አዎ፣ ለዚህ ነው ሁል ጊዜ መጸለይ እንዳለባቸው፣ ሳይታክቱ ሁል ጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህን ምሳሌ ነገራቸው። እንዲህም አላቸው፣ በአንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውን የማያከብር አንድ ዳኛ ነበረ። በዚያች ከተማ የምትኖር አንዲት መበለት ነበረች። እርሷ ከባላጋራዬ ጋር ስላለኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይህች መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለበለዚያ ዘወትር እየተመላለሰች ታሰለቸኛለች። ጌታም እንዲህ አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔርስ እንግዲህ እሱ አመፀኛ ሆኖ ሳለ ነው ይህንን ያለው። እግዚአብሔር አመፅ በሱ ዘንድ የለም። እግዚአብሔርስ ቀንና ሌሊት ወደ እርሱ ለሚጮሁ ምርጦቹ አይፈርድላቸውምን? እነዚህ ምርጦቹ ግን ምን ያደርጋሉ? ቀንና ሌሊት ወደ እሱ ይጮሃሉ። ከመጠን በላይስ ችላ ይላቸዋልን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነትን ያገኝ ይሆን ብሎ ተግቶ ስለመጸለይ ጌታ ይህንን ምሳሌ ተናገረ። ከዛ ቀጥሎ ባለው ቁጥር ደግሞ ከቁጥር 9 ጀምሮ ባለው ክፍል ተግቶ መጸለይ ብቻ ሳይሆን የምንጸልየው ምን እንደሆነና እንዴት እንደሆነ ማወቅም በጣም ወሳኝ ነገር እንደሆነ ይነግራቸዋል። ምክንያቱም ፈሪሳውያን በዚህ የሚያማቸው የለም። ሰዓታቸውን አያሳልፉም። በየቀኑ የጸሎት ሰዓታቸውን ጠብቀው ይጸልያሉ። ግን የሚጸልዩት ጸሎት ምን አይነት ነው? የሚጸልዩትስ በምን አይነት ልብ ነው የሚለው ደግሞ ጸሎታቸውን ውድቅ ሲያደርገው እናያለን። አንዳንድ ጊዜ ለመጸለይ ከምንሰጠው ትልቅ ስፍራ የተነሳ ምንም ይሁን ምን ዋናው መጸለያችን ነው የሚል ድምዳሜ ላይ እንደርሳለን። ጌታ ግን እንደዛ አላስተማረም። አዎ ጸሎት ተግተን ሳናቋርጥ ያለመታከት መጸለይ አለብን። ግን የምንጸልየውንም ደግሞ ማወቅ አለብን። እንደዚህ ይላል ከቁጥር 9 ጀምሮ፣ ራሳቸውን እንደ ጻድቃን በመቁጠር ለሚመኩና ሌሎችን በንቀት ዓይን ለሚመለከቱ ሰዎች እንዲህ ሲል ይህን ምሳሌ ነገራቸው ይላል። አያችሁ፣ በጸሎት የተጉ ሰዎች ደግሞ ተግዳሮታቸው ምንድን ነው? ይሄ ነው ማለት ነው። በጣም በጸሎት የተጉ ሰዎች ራሳቸውን እንደ ጻድቃን ይቆጥሩና ሌሎችን ደግሞ በንቀት ዓይን ይመለከታሉ ማለት ነው። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ አለ። አንዱ ፈሪሳዊ፣ ሌላው ቀረጥ ሰብሳቢ ነበሩ። ፈሪሳዊውም ቆሞ ስለ ራሱ እንዲህ ይጸልይ ነበረ። ጸሎቱ ራሱ ስለማን ነው? ስለ ራሱ ነው። እግዚአብሔር ሆይ እኔ እንደ ሌላው ሰው ሁሉ ቀማኛ፣ አመፀኛ፣ አመንዝራ፣ ይልቁንም እንደዚህ ቀረጥ ሰብሳቢ ባለመሆኔ አመሰግንሃለሁ። በሳምንት 2 ጊዜ ጾማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ቀረጥ ሰብሳቢው ግን በርቀት ቆሞ ወደ ሰማይ ቀና ብሎ ማየት እንኳ አልፈለገም። ነገር ግን ደረቱን እየደቃ እግዚአብሔር ሆይ እኔን ኃጢአተኛውን ማረኝ ይል ነበረ። እላችኋለሁ ከፈሪሳዊው ይልቅ ይህኛው በእግዚአብሔር ዘንድ እንደ ጻድቅ ተቆጥሮ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላልና ራሱን ዝቅ ዝቅ የሚያደርግ ግን ከፍ ይላል ይላል። ስለዚህ በዲሲፕሊን፣ በስነ ስርዓት፣ በመረዳት፣ በንቃት፣ በትጋት ያለማቋረጥ ከምስጋና ጋር እንዲጸልዩ ሐዋርያ ጳውሎስ ያበረታታቸዋል ማለት ነው። ከዛ በኋላ ቁጥር 3 ላይ የሚገርመኝ ሐሳብ ይመጣል።
ምዕራፍ 4 ቁጥር 3 እንደዚህ ይላል፣ እኔ እስረኛ የሆንኩለትን የክርስቶስን ምስጢር ማወጅ እንድችል እግዚአብሔር የቃሉን በር እንዲከፍትልን ስለኛ ደግሞ ጸልዩ። ከዚህ በፊት ቆላስይስን ስንጀምር ይህንን ክፍል በጣም አንስተነው ስንደነቅበት ነበረ እና እኔ አሁንም ሳየው ደግሜ አስደነቀኝ። ስለኛ ደግሞ ጸልዩ። እነዚህ ሰዎች እንግዲህ ታላቅ ሐዋርያ የሆነ ሐዋርያው ጳውሎስ እነዚህን ሁሉ መልእክቶች የሚጽፍ፣ እነዛን ሁሉ አብያተ ክርስቲያናት እየተከለ፣ ለብዙዎች በጸሎት የሚጋደል፣ ከእሱ ጋርም ያሉት የከበሩ የእግዚአብሔር ሰዎች ናቸው። ለወንጌል እጅግ በጣም ዋጋ እየከፈሉ ያሉ፣ እስር ቤት ውስጥ ያሉ እነሱ እነዛን የቆላስይስ ሰዎች ብዙ የሚመከሩት ነገር ያላቸው፣ ብዙ የሚታረም ነገር ያላቸውን የቆላስይስን ሰዎች ስለኛ እናንተ ጸልዩ ማለቱ እጅግ በጣም የሚያስተምር ነገር ነው። በዋናነት እኔ ሶስት ነገሮችን አየሁኝ እዚህ ቁጥር 3 ላይ። የመጀመሪያው ትህትናውን፣ የሐዋርያውን ትህትና፣ አብሮት ያሉትንም አገልጋዮች ትህትና ነው የማየው። የቆላስይስ ሰዎችን ጸልዩልን ብለው መጠየቃቸው ትህትናቸውን ያሳያል። ስንቶች እንሆን ከኛ በመንፈሳዊ ሕይወታቸው ላነሱ፣ በቅርብ ጊዜ ጌታን ላገኙ ሰዎች ጸልዩልን ብለን የጸሎት ጥያቄ የምናቀርበው ስንቶቻችን እንሆን የሚለውን እንድጠይቅ አድርጎኛል። ሁለተኛው ደግሞ እምነቱን ያሳያል። ጸሎት ኃይል አለው ብሎ ማመኑ፣ የቅዱሳን ጸሎት በስራዋ ታላቅን ነገር ታደርጋለች ብሎ ማመኑ ያሳያል። እግዚአብሔር በር እንዲከፍትልኝ እኔም ጸልያለሁ፣ ግን ደግሞ የእናንተም ጸሎት ቢጨመርበት የበለጠ ፍሬያማ ያደርገኛል። ስለዚህ ጸልዩልኝ ይላል። በጸሎት ሐዋርያው ጳውሎስ በጣም ያምናል። በሌሎች ጸሎትም ያምናል። በራሱ ጸሎት ብቻ ሳይሆን ሌሎች የሚጸልዩለት ጸሎት እንደሚደርስ ያምናል። ሶስተኛው priority ውን ነው የሐዋርያው ጳውሎስን ያየሁት፣ ቅድሚያ የሚሰጠውን ነገር ማለት ነው። ብዙ የጸሎት ርዕስ ሊኖረው ይችል ነበር እኮ እዛ እስር ቤት ውስጥ ሆኖ እንድፈታ ጸልዩልኝ፣ መከራው እንዲቀለኝ ጸልዩልኝ፣ ጌታ የእረፍት ጊዜ እንዲያመጣልኝ፣ የእረፍት ዘመን እንዲያመጣልኝ ጸልዩልኝ። በጣም ብዙ በርካታ የጸሎት ርዕሶችን መላክ ይችል ነበረ። ግን የእሱ priority ምንድን ነው? እግዚአብሔር የቃሉን በር እንዲከፍትልኝ ጸልዩልኝ። ምን ማለት ነው? የቃሉን በር እንዲከፍትልኝ ቃሉን የምሰብክበትን ሌላ እድል እንዲሰጠኝ። በስብከት ምክንያት የታሰረ ሰው ቃሉን የምሰብክበት ሌላ እድል እንዲሰጠኝ ጸልዩልኝ ብሎ ደግሞ እንደገና የጸሎት ርዕስ ይልካል። አንድ እኔን ያሳደገኝ ፓስተር ምን ይለኝ ነበረ? ቲጂ፣ ሐዋርያው ጳውሎስ እኮ ወደ አንድ ከተማ ሲገባ ጥሩ ሆቴል የት ጋ ነው ያለው፣ ጥሩ ማደሪያ ያለበት ሆቴል የት ጋ ነው ያለው ብሎ አይደለም የሚጠይቀው። እኔ ሲመስለኝ አለ እስር ቤታቸው እንዴት ነው ብሎ የሚጠይቅ ይመስለኛል። ምክንያቱም ዞሮ ዞሮ ማታ እስር ቤት እንደሚያድር ያውቃል። ቀኑን ሙሉ ሲሰብክ ውሎ ማታ እስር ቤት የት አድራለሁ ብሎ ራሱ አይጨነቅም አለ። ማታ እስር ቤት እንደሚያድር ነው የሚያውቀው። እና ሐዋርያው ጳውሎስ እስር የሚያስጨንቀው ነገርና ጸልዩልኝ ብሎ የጸሎት ርዕስ አድርጎ የሚልከው ነገር አይደለም። እሱ በመታሰሩ ወንጌል የሚሮጥ ከሆነ እንደውም ስለ መታሰሩ ደስ እንደሚለው ሁሉ ይናገራል። በር እንዲከፈትልኝ ጸልዩልኝ ይላል። በር እንግዲህ በአዲስ ኪዳን ከወንጌል ጋር የተያያዘ፣ ከወንጌል ስብከት ጋር የተያያዘ ሀሳብ ነው። ብዙዎቻችን አሁን በር እንዲከፈትልን እንጸልያለን። የውጭ በር፣ የስራ በር፣ የምን በር እያልን እንጸልያለን። ግን በአዲስ ኪዳን ላይ በር የሚለውን ሀሳብ ስናገኝ ለወንጌል አገልግሎት እግዚአብሔር የሚከፍተው እድል እንደሆነ እንመለከታለን። እና ሐዋርያው ጳውሎስ አሁንም እድልን ይጠይቃል። ሌላ ዋጋ የሚከፍልበት እድል፣ ሌላ የሚታሰርበት እድል፣ ከዚህ ወጥቼ ለሌሎች እንድሰብክ ደግሞ ያሳስርሃል እኮ እንደገና ያሳስረኝ፣ ለምኑልኝ፣ ጸልዩልኝ ይሄ እድል እንዲሰጠኝ ብሎ ሲጠይቅ ነው የምናየው። ሮሜ ምዕራፍ 15 ከቁጥር 30 እስከ 31 ድረስም እንደዚሁ አይነት መልእክት ሲልክ እናየዋለን። ወንድሞች ሆይ ስለ እኔ ወደ እግዚአብሔር በመጸለይ የተጋድሎዬ አጋር እንድትሆኑ በጌታችን በኢየሱስ ክርስቶስና በመንፈስ ቅዱስ ፍቅር እለምናችኋለሁ። በይሁዳ ካሉት ከማያምኑት እጅ እንድድንና በኢየሩሳሌም ያለው አገልግሎቴም በዚያ ባሉት ቅዱሳን ዘንድ ተቀባይነት እንዲያገኝ ጸልዩልኝ ይላል። ስለ እኔ ወደ እግዚአብሔር በመጸለይ የተጋድሎዬ አጋር እንድትሆኑ፣ የተጋድሎዬ አጋር እንድትሆኑ ጥሪ ነው የሚያቀርበው ሐዋርያው ጳውሎስ። ለሱ ምቾት፣ ለሱ የተሻለ ሕይወት እንዲጸልዩ ሳይሆን የተጋድሎ አጋር እንዲሆኑ። ተጋድሎ ላይ ነው ያለው እሱ። ቅዱስ ጦርነት ላይ ነው ያለው እሱ። ነፍሳትን እየተናጠቀ ነው። አገልግሎቱን የማይቀበሉ አይሁድ እያሰቃዩት ነው። በኢየሩሳሌም ያሉ አይሁድ ሊያሳስሩት ጓግተው እየጠበቁት ነው። ግን የተጋድሎዬ አካል ሁኑ ስለ እኔ ወደ እግዚአብሔር በመጸለይ ብሎ ለሮሜ ሰዎች ጥያቄ ሲያቀርብላቸው እንመለከታለን። ጥሪ ሲያደርግላቸው እንመለከታለን። ጳውሎስ እሱ በመታሰሩ ወንጌል የሚሮጥ ከሆነ ደስ ይለዋል ብያችሁ ነበረ ቅድም። ፊልጵስዩስ 1 ከ12 እስከ 18 ላይ ይህንን ሀሳብ እናገኘዋለን።
ርዕሱ ራሱ አዲሱ መደበኛ ትርጉም በጳውሎስ እስራት ወንጌል መስፋፋቱ ብሎ ነው የሚጀምረው። አሁንም ወንድሞች ሆይ በእኔ ላይ የደረሰው ነገር ወንጌል በይበልጥ እንዲስፋፋ መርዳቱን ታውቁ ዘንድ እወዳለሁ። ብዙም አትከፉ ነው፣ ብዙም አትጨነቁ። የፊልጵስዩስ ሰዎች በጣም ለጳውሎስ ግድ ይላቸው ስለነበረ አይዟችሁ፣ በእኔ ላይ በደረሰው ነገር ወንጌል በይበልጥ እንዲስፋፋ እየረዳ ነው። ከዚህ የተነሳ እስራቴ ስለ ክርስቶስ እንደሆነ በቤተ መንግስት ዘበኞችና በሌሎች ሁሉ ዘንድ ታውቋል። በእኔ መታሰር ምክንያት በጌታ ካሉት ወንድሞች ብዙዎቹ የእግዚአብሔርን ቃል ያለ ፍርሃት በድፍረት ለመናገር ብርታትን አግኝተዋል። አንዳንዶች ከቅናትና ከፉክክር የተነሳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብካሉ። እነዚህ እኔ ለወንጌል ለመሟገት እዚህ እንዳለሁ ስለሚያውቁ በፍቅር ይህን ያደርጋሉ። እነዚያ ግን በእስራቴ ላይ ሳለሁ መከራ ሊያጸኑብኝ አስበው በቅንነት ሳይሆን ለግል ምኞታቸው ሲሉ ክርስቶስን ይሰብካሉ። ታዲያ ችግሩ ከምኑ ላይ ነው? ቁም ነገሩ በቅንነትም ይሁን በማስመሰል በማንኛውም መንገድ ክርስቶስ መሰበኩ ነው። በዚህ ደስ ይለኛል ይላል። ቁም ነገሩ መፈታቴ ነው አይደለም። የክርስቶስ ወንጌል በዚህም በዚያም መሰበኩ በዚህ ደስ ይለኛል ይላል። ይሄ የጳውሎስ ታሪክ ብቻ አይደለም። እኛም ሀገር የአባቶቻችን ታሪክ ነው። የሩቅ ዘመን ታሪክ ብቻ አይደለም። የቅርብ ጊዜ አባቶቻችን ታሪክ ነው። ይሄ ቅርብ ቀን አንድ ትልቅ አባት interview አድርጌ ያለሁኝ እና እኚህ አባት ምን አሉ? አባቴ ስለ ወንጌል ምክንያት በኃይለ ሥላሴ ጊዜ ታስሮ ያሰረው ሹም በበቅሎ ላይ ሆኖ አባቴን ከኋላ በእግር እያስከተለው ከገጠር አስሮት ወደ ከተማ ይዞት ይሄዳል አሉ። እና አንድ የሚያውቃቸው ሰው መንገድ ላይ ያገኛቸውና ጋሼ ወዴት እየሄዱ ነው ሲል ታስሬ እየሄድኩኝ ነው። ለምንድን ነው የታሰሩት? አማኝ ስለሆንኩኝ። ታዲያ እኔስ አማኝ አይደለሁ እንዴ? አብሬዎት እሄዳለሁኝ ብሎ ተከትሏቸው ይሄዳል። ደግሞ ሌላውም እንደዚህ ያገኛቸዋል። ወዴት እየሄዳችሁ ነው? አማኝ ስለሆንን ታስረን። እኔም እኮ አማኝ ነኝ እያለ እየተከተለ ይሄዳል። ያ ይዟቸው እየሄደ ያለው ሹም ከተማ ከመግባቱ በፊት ከ20 ከ30 በለጡበት እየተከተሉ እየሄዱ እነዚህ ምን ያሉ በጎች ናቸው፣ በሉ በቃ ተመለሱ ብሎ መለሳቸው ብለው አጫወቱኝ። እንግዲህ ይሄ አባቶቻችን ታሪክ ነው። ይህንን የአባታቸውን ታሪክ የሚያውቁ አባት ዛሬ አሉ። እሳቸው ናቸው ይህንን ታሪክ የነገሩኝ። ቅርብ ቀንም ባቀረብኩት አንድ ፕሮግራም ላይ እህታችን ሊዲያ በአለቱ ላይ በተሰኘው መጽሐፏ ምክንያት ያገኘቻቸው አባቶች የነገሯትን ስታጫውተኝ ነበረ። በደርግ ጊዜ ወጣቶች ታስረው በብዛት ኢህአፓ ናችሁ ተብለው ታስረው እስር ቤት ውስጥ ገብተው እያለ ሁለት ክርስቲያኖች አንተ ወይ እስኪ እንድንታሰር እንጸልይ ይባባላሉ። ለምንድን ነው ደግሞ እንድንታሰር ምንጸልየው ይላል አንደኛው። ምን ነካ? እነዚህ ወጣቶች ይኸው በፖለቲካ ምክንያት እስር ቤት ውስጥ ገብተው ታጉረዋል። ደርግ ደግሞ አንድ ቀን በድንገት አውጥቶ ሊረሽናቸው ይችላል። አስበዋል? ወንጌል ሳይሰሙ በክርስቶስ ኢየሱስ አምነው ሳይድኑ ቢረሸኑ እኮ ወደ ሲኦል ነው የሚሄዱት። እኛ ደግሞ ውስጥ ካልገባን እነዚህን ወጣቶች ልናገኛቸው አንችልም ብለው ተስማምተው ጸልየው ታሰሩ እነዛ ወገኖች እና እስር ቤት ገብተው ለነዛ ወጣቶች ወንጌልን ሰበኩ። ይህንን ያደረጉ ሰዎች ዛሬ በሕይወት አሉ። የሐዋርያው ጳውሎስ ታሪክ አድርገን የእሱ ብቻ ገድል አድርገን በጣም ሩቅ አድርገን እንዳንመለከተው የእኛም ሀገር የእምነት አባቶቻችን እንደዚህ ያደረጉ ናቸው። የቅርብ ጊዜ ታሪክ ነው። በጣም ከኛ የራቀ ነገር አይደለም። እስራታቸውን ስለ ጌታ ከሆነ እንደ ደስታ የሚቆጥሩ፣ ስለ ጌታ ጸልየው የሚታሰሩ፣ እንደውም ሐዋርያው ጳውሎስ ጸልዮ ታሰረ የሚል እኮ አናገኝም። ሲያገለግል ግን አገልግሎቱን የተቃወሙ ያስሩት ነበረ። ግን እኛ ሀገር ደግሞ ጸልየው የታሰሩ፣ እስር ቤት ውስጥ ያሉትን ለማገልገል ጸልየው የታሰሩ አባቶች ነበሩን። ክብር ለእግዚአብሔር ይሁን። ከዛ በኋላ እግዚአብሔር በከፈተለት በር ደግሞ ምን እንደሆነ የሚሰብከው ሲናገር እስረኛ የሆንኩለትን የክርስቶስን ምስጢር ይላል። ይሄ የክርስቶስ ምስጢር የተባለው እንግዲህ ከዚህ በፊት በቆላስይስ ምዕራፍ 1 ቁጥር 25 እስከ 27 ድረስ ተመልክተነዋል። የክብር ተስፋ ያለው ክርስቶስ በእናንተ ውስጥ መሆኑ፣ ለአሕዛብ available መሆኑ፣ ይህንን እንድሰብክ የክርስቶስን ምስጢር እንድሰብክ ነው በር ይከፈትልኝ ብሎ የሚጠይቀው። በተከፈተለት በርም ራሱን አይሰብክም ሐዋርያው ጳውሎስ። የክርስቶስን ምስጢር እንድናገር ይላል። መናገር ብቻ ሳይሆን ደግሞ መናገር እንደሚገባኝ በግልጽ እንድናገር ይላል። በግልጽ እንድናገር የሚለው ይሄ ንግግሩ እየተወሳሰበበት ተቸግሮ አይደለም። በንግግሩ በጣም ብርቱ ነው። በነገራችን ላይ ሐዋርያው ጳውሎስ ራሱ ተናግሯል። ሰውነቱ ደካማ ነው፣ ንግግሩ ግን በጣም ብርቱ ነው ትሉኛላችሁ አይደል ስለ እኔ ስታወሩ ብሏል። ንግግሩ ብርቱ ነው። ንግግር አዋቂ ነው ሐዋርያው ጳውሎስ። ጸልዩልኝ የሚለው የሆነ አነጋገሩ እንዲቀላጠፍለት ሳይሆን ሰዎችን ደስ ለማሰኘት ሳልሞክር ሳላመቻምች፣ ሳላቀጣጥን፣ compromise ሳላደርግ፣ እስራትም ሞትም ቢመጣ ጨክኜ እውነቱን እንድናገር ጸልዩልኝ ነው። በግልጽ እንድናገር ማለት ሳልሸፋፈን፣ ሳላደባብስ፣ የሰው ፊት ሳልፈራ፣ ሰውን ደስ ለማሰኘት ሳልሞክር በግልጽ እንድናገር። ልክ ሐዋርያው ጴጥሮስ በዛ በጴንጤቆስጤ ቀን ከነዛ ከ11ዱ ጋር ቆሞ እኮ የነገራቸው ነገር ይህንን ነው። እግዚአብሔር እናንተ የገደላችሁትን ኢየሱስ ክርስቶስን ከሙታን አስነስቶታል። በስሙ በማመን ብትጠመቁ፣ ንስሐ ብትገቡ የዘላለምን ሕይወት መንፈስ ቅዱስን ትቀበላላችሁ ብሎ እንደነገራቸው ማለት ነው። ዛሬ እኮ ወንጌል ስንሰብክ ለሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኝህ አድርገህ በዚህ ሕይወት ባትቀበል ከሞትክ በኋላ ተስፋ የለህም፣ ከሞትክ በኋላ አድራሻህ ገሃነመ እሳት ነው የሚሆነው ብለን ለመናገር በጣም እንፈራለን። በጣም እንፈራለን። የቀጣጠነ ነው ወንጌላችን። እያመቻመችን ነው ምንነግራቸው። ሰዎች ጌታን ቢቀበሉ ጥሩ እንደሆነ፣ ባይቀበሉ ግን ምን እንደሚያጋጥማቸው ሳንነግራቸው ነው ወንጌልን የምንሰብከው። ሐዋርያው ጳውሎስ ግን እንደዛ አልነበረም የሚያደርገው። ስለዚህ ይሄንን ማድረጌን እንድቀጥል በግልጽነት እንዳደርግ ጸልዩልኝ ሲላቸው እናያለን። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 2 ላይ እንደዚህ ይላል። ነገር ግን ስውርና አሳፋሪ ነገሮችን ትተናል፣ አናታልልም፣ የእግዚአብሔርን ቃል ከሐሰት ጋር አንቀላቅልም። ይልቁንም እውነትን በግልጽ እየተናገርን በሰው ሁሉ ሕሊና ዘንድ ተቀባይነት እንዲኖረን ራሳችንን በእግዚአብሔር ፊት እናቀርባለን። ተቀባይነት እንዲኖራቸው የሚያደርጉት እውነትን በግልጽ እየተናገሩ ነው። በቃ እውነትን በግልጽ እየተናገርኩኝ የሚቀበለኝ ይቀበለኝ ነው የነ ሐዋርያው ጳውሎስ አገልግሎት ማለት ነው። የእግዚአብሔርን ቃል ከሐሰት ጋር አንቀላቅልም፣ አሳፋሪ ስውርና አሳፋሪ ነገሮችን ትተናል፣ አናታልልም። ይልቁንም እውነትን በግልጽ እየተናገርን ነው ተቀባይነት እንዲኖረን ራሳችንን የምናቀርበው በሰው በእግዚአብሔርም ፊት እያለ በሁለተኛ ቆሮንቶስ ምዕራፍ 4 ላይም ሐዋርያው ጳውሎስ ይናገራል። ጸሎት ኃይል እንዳለው ሐዋርያው ያምናል። አንድ ሰው እንደዚህ ብሎ የተናገረው ነገር በጣም ልቤን ነካኝና ይህንን ተናግሬ ጨርሳለሁኝ። ጸሎት የሌለበት ስራ ትክክል አይደለም አለ። ግን ደግሞ ስራ የሌለበት ጸሎትም ትክክል አይደለም። ጸሎት የሌለበት ስራ ትክክል አይደለም። ስራ የሌለበት ጸሎትም ትክክል አይደለም። ጸሎትና ስራ አብረው ተያይዘው የሚሄዱ ነገሮች ናቸው ማለት ነው። ከቁጥር 2 እስከ 4 ድረስ ይህንን ነው እኔ የተመለከትኩት።
ተባረኪ ቲጂዬ፣ በጣም የሚገርም ነገር ነው ያየነው። ከእኔ ጋር ደግሞ ቁጥር 5ና 6 እንመለከታለን። አንብበን እንጀምር። እንደዚህ ይላል። በውጭ ካሉት ሰዎች ጋር ባላችሁ ግንኙነት በጥበብ ተመላለሱ፣ በተገኘውም እድል ሁሉ ተጠቀሙ። ለእያንዳንዱ ሰው እንዴት መልስ መስጠት እንደሚገባችሁ ታውቁ ዘንድ ንግግራችሁ በጨው እንደተቀመመ ሁልጊዜ በጸጋ የተሞላ ይሁን ይላል። ባለፈው ተመልክተን በጨረስነው ምዕራፍ 3 ላይ የኛን የዚህን community ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ያመኑትን community እንደ አንድ ቤተሰብ አይቶ፣ እንደ አንድ ማህበረሰብ አይቶ እኛ እንዴት መመላለስ እንዳለብን ምዕራፍ 3 ላይ ሲያሳየን ቆይቶ ከዛ ምዕራፍ 4 ቁጥር 5 ላይ እንግዲህ በውጪ ባሉት ዘንድ ደግሞ እንዲህ ተመላለሱ በሚል ከውጭ ካለው community ጋር ደግሞ እንዴት መመላለስ እንዳለብን ይናገራል። በውጭ ያሉት የሚለው ማንን ነው ካልን እንግዲህ ቀድሞ እንደተናገርኩት ምዕራፍ 3 ላይ የሚናገረው የዳኑትን እንደ አንድ ማህበረሰብ ይመለከታል። ከዛ ደግሞ ከዚህ ውጪ የሆኑትን ጌታ ኢየሱስ ክርስቶስን ያልተቀበሉትን ደግሞ ውጪ ያሉት እያለ ይናገራል ማለት ነው። ይሄ በውጭ ያሉ የሚለው አባባል በዚህ ክፍል ብቻ የተጠቀሰ አይደለም። ጳውሎስ ብዙ ጊዜ በዚህ ማህበረሰብ ውስጥ ያልሆኑትን በውጭ ያሉ እያለ ይናገራል። አንደኛ ቆሮንቶስ 5:12 ላይ የተወሰኑትን ማየት እንችላለን። 5:12 እዛው ስር ደግሞ ቁጥር 13 ላይም ይናገራል። ምን ይላል? ከቤተ ክርስቲያን ውጪ ባሉት ሰዎች ላይ ለመፍረድ እኔን ምን አገባኝ? በቤተ ክርስቲያን ውስጥ ባሉት ሰዎች ላይ እናንተ አትፈርዱምን? ከቤተ ክርስቲያን ውጪ ባሉት ላይ የሚፈርድ ግን እግዚአብሔር ነው። እንግዲህ ክፉን ሰው ከመካከላችሁ አስወግዱት እያለ ይናገራል። እንደዚሁ ደግሞ አንደኛ ተሰሎንቄ 4:12 ላይ ይኸውም በዕለት ተዕለት ኑሯችሁ በውጭ ባሉት ዘንድ እንዲያስከብራችሁና በማንም ሰው ላይ ሸክም እንዳትሆኑ ነው እያለ በውጭ ያሉ እያለ ይጠቅሳል። ስለዚህ ከቤተ ክርስቲያን ከዳነው ማህበረሰብ ውጭ ያሉትን እያለ እንደሆነ በዚህ መመልከት እንችላለን። እነዚህን ሰዎች መጥቀስ ከቻለን ታዲያ በውጭ ባሉት ዘንድ ምንድን ነው እያለ ያለው? ባላችሁ ግንኙነት በጥበብ ተመላለሱ የሚለውን እናያለን። ከዛ በጥበብ መመላለስ እንዴት እንደሆነ ደግሞ የተወሰኑ ነገሮችን፣ አንድ ሁለት ነገሮችን በጥበብ ስለመመላለስ ያነሳል ማለት ነው። በጥበብ ተመላለሱ የሚለውን ሁለት ነገሮችን ያነሳል ጳውሎስ ከስር። ግን በጥበብ መመላለስ ማለት ምን ማለት ነው የሚለውን እንዲሁ ዝም ብለን ለማጥናት ብንሞክር መጽሐፍ ቅዱሳዊ የሆነ በጥበብ መመላለስ ምን ማለት ነው? በጥበብ መመላለስ በአንድ ሁኔታ ውስጥ ስንሆን ትልቁን ስዕል ከዛ ውስጥ ተመልክቶ ለዛ ጎል ወይም ደግሞ ለዛ አላማ ያለንን ነገር ሁሉ አጣምሮ ለዛ አላማ መስራት ማለት ነው በጥበብ መመላለስ ማለት ይላል። ታዲያ መጽሐፍ ቅዱሳዊው በጥበብ መመላለስ ይሄ ከሆነ ጎሉ ታዲያ ምንድን ነው? መጨረሻችን ምንድን ነው? እንደ ክርስቲያን በምንገባባቸው ሁኔታዎች ሁሉ አንድን ግብ መመልከት ካለብን ያ ግብ ምንድን ነው? እንደ ክርስቲያን ልናየው የሚገባው፣ ለዛ ደግሞ ሁለንተናችንን አሳትፈን ልንሰራለት የሚገባው ግብ ምንድን ነው ብለን ብንመለከት ቀጥሎ እንደሚናገረው ወንጌል ነው። የወንጌል መተላለፍ ነው። በውጭ ባሉት ዘንድ ወንጌል መውጣቱ ነው። ኢየሱስ ክርስቶስ መሰበኩ ነው። እንደ ክርስቲያን እንደ አማኝ ግባችን ብለን የምንይዘውና ባለንበት ሁኔታ ሁሉ ውስጥ ራሳችንን ሁለንተናችንን አሳትፈን ልንሰራበት የሚገባው ግብ ማለት ነው። ሮሜ 16 ከ25 እስከ 26ን እናንብበው። እንደ ክርስቲያኖች እግዚአብሔርን ልንመስል አይደል የሚጠበቅብን? እግዚአብሔርን ልንመስል ይጠበቅብናል። እግዚአብሔር ጥበበኛ አምላክ ነው። እዚህ ክፍል ላይ ጥበበኛ የሆነ አምላክ ብሎ ስለ እግዚአብሔር ይናገራል። ግን የእግዚአብሔር ግብ ደግሞ የዚህ ጥበበኛ አምላክ ስራው ምንድን ነው የሚለውን ሙሉ ለሙሉ point ኡን ይጠቅስልናል። ሮሜ 16 ከ25 እስከ 27። በዘላለማዊ አምላክ ትእዛዝ ሕዝቦች ሁሉ አምነው እንዲታዘዙ በነቢያት መጻሕፍት አሁን በተገለጠው ላለፉት ረጅም ዘመናት ተሰውሮ በነበረው ምስጢር መገለጥ መሰረት ባስተማርኩት ወንጌልና በኢየሱስ ክርስቶስ መሰበክ ሊያጸናችሁ ለሚችለው እርሱ ብቻ ጥበበኛ ለሆነ አምላክ በኢየሱስ ክርስቶስ በኩል ለዘላለም ክብር ይሁን አሜን ይላል። ሊያጸናችሁ የሚችለው ብሎ የእግዚአብሔርን ስራ ከጠቀሰ በኋላ እግዚአብሔርን ጥበበኛ አምላክ ይለዋል። ስራውን ግን ከስር ሲጠቅስ ምንድን ነው የሚለው? ህዝቦች ሁሉ አምነው እንዲታዘዙ፣ ከዛ ደግሞ ባስተማርኩት ወንጌል በኢየሱስ ክርስቶስ መሰበክ ሊያጸናችሁ ይላል። በኢየሱስ ክርስቶስ መሰበክ መጽናት አለ። ከዛ ደግሞ አህዛብ ሁሉ በዚህ እንዲያምኑ። በቃ የእግዚአብሔር የመጨረሻ ግብ ምንድን ነው? ዓለም ሁሉ በክርስቶስ ኢየሱስ እንዲጠቀለል ነው። ይሄ ነው ግቡ፣ ይሄ ነው መጨረሻው። ስለዚህ እንደ ጥበበኛ አምላክ ጥበበኛን አምላክ እንደሚከተልና እርሱን ሊመስል እንደሚተጋ ሰው ደግሞ የመጨረሻ ግባችን ነገሮቻችንን ሁሉ አይተን ልንሰራበት የሚገባው ልንሮጥለት የሚገባው የመጨረሻው ግብ የኢየሱስ ክርስቶስ መሰበክ፣ በዛ ውስጥ አህዛብ ወደ መዳን መምጣት፣ የዳኑት ደግሞ ወደ መጽናት መሄድ፣ ይሄ ነው የተጠቀለለው ዓላማ። እንደ ክርስቲያኖች ጥበበኞች የሚያስብለን ደግሞም እግዚአብሔርን አምላካቸውን ሊመስሉ እንደሚገባቸው ትውልዶች አምላካችንን መሳዮች የሚያደርገን ጥበበኞች የሚያደርገን ይሄ ነው ማለት ነው። ስለዚህ የመጨረሻው ጥበብ ይሄንን ግብ ተኮር መሆናችን ነው ጥበበኛ የሚያስብለን ማለት ነው። አንድ እዚሁ ቆላስይስ ላይ ምዕራፍ 1 ከቁጥር 9 እስከ 10 እንደዚህ ይላል።
ከዚህ የተነሳ እኛ ደግሞ ይህን ከሰማንበት ቀን ጀምሮ እግዚአብሔር የፈቃዱን እውቀት በመንፈሳዊ ጥበብና መረዳት ሁሉ ይሞላችሁ ዘንድ ስለ እናንተ መጸለይና መለመን አላቋረጥንም። ከዛ የምንጸልየውም ለጌታ እንደሚገባ እንድትኖሩና በሁሉም ደስ እንድታሰኙት ነው ይላል። ስለ ቆላስይስ ሰዎች እየጸለየ ስለምንድን ነው? መንፈሳዊ ጥበብ እንዲሞሉ ይጸልይላቸዋል። ይሄ መንፈሳዊ ጥበብ ሮሜ ላይ ካነሳነው ቃል ጋር ባመኑት እውነት፣ ባመኑት እምነት፣ በተቀበሉት እውነት እንዲጸኑ እየጸለየላቸው ነው ማለት ነው። Application ኑ ደግሞ የመጨረሻው እነሱ ደግሞ apply የሚያደርጉት ይሄንን እውነት ምን ላይ ነው? አሁን የምንመለከተው 4:6 ላይ ይመጣል ማለት ነው። በውጭ ካሉት ሰዎች ጋር ባላችሁ ግንኙነት በጥበብ ተመላለሱ ይልና ከዛ በተገኘው እድል ሁሉ ተጠቀሙ እያላቸው ይቀጥላል። ስለዚህ እዚህ ክፍል ላይ በቃ ጠቅልሎ ስለምንድን ነው እያወራ ያለው? ስለ ወንጌል ነው እያወራ ያለው። ወንጌልን ስለ መስበክ፣ ወንጌልን ስለ መናገር ነው እያወራ ያለው። እስከ ዛሬ ስንመለከት ጳውሎስ በመካከላቸው ስለነበረ የሐሰት አስተምህሮ ስጋት የቆላስይስ ቤተ ክርስቲያንን ሰዎቹን እየመከረ እናየዋለን። በክርስቶስ ላይ እንዲጸኑ፣ እንዲመሰረቱ፣ ከተለያዩ የሐሰት አስተምህሮዎች ሀሳቦች በመነሳት ይሄ እንዲህ ነው፣ ይሄ እንዲህ ነው እያለ መከላከያውን እየሰጣቸው እንደሆነ ተመልክተናል እስከ ዛሬ ስንመለከት። ግን እዚህ ክፍል ላይ ስንመጣ ጳውሎስ ከመከላከል ባለፈ አጥቂዎች እንዲሆኑ እያደረጋቸው እንደሆነ እንመለከታለን። እስካሁን በሐሰት ትምህርት ስጋት ውስጥ ናቸው። የኢየሱስ ክርስቶስን ሁለንተናዊነት፣ የኢየሱስ ክርስቶስን ሙላት እየነገራቸው ነው ያለው። የተመሰረቱበትን እምነት እያስጨበጣቸው ነው ያለው። እንዳይናወጡ መሰረታቸውን አጥብቀው እንዲይዙ የሐሰት አስተምህሮውን defend እያደረገ ነው ያለው። አሁን ግን ወደ offensive ነት ወይም ደግሞ ወደ አጥቂነት እየተመለሱ መመለስ እንዳለባቸው ያሳያል። እነሱ የራሳቸውን እምነት ከመጠበቅ ባለፈ እንዲሄዱ ደግሞ፣ ምክንያቱም ይሄ ወንጌል የሚማርክም ጭምር ስለሆነ፣ ዝም ብሎ ጠብቀን የምንይዘው ብቻ ሳይሆን፣ የራሳችንን ብቻ አሽሞንሙነን የምንይዘው ሳይሆን የሚታይ እንደሆነ፣ ሌሎቹንም መማረክ የምንችልበት እንደሆነ እያሳያቸው እየተናገራቸው እንደሆነ እንመለከታለን። እኔ በጣም ራሴን አየሁበት፣ ማለት በዚህ ጊዜ እንደዛ ብዙ ሆነናል ብዬ አስባለሁኝ። በቃ ያለንን የራሳችንን ሕይወት እንደምንም አሽሞንሙኖ ይዞ እስከ መጨረሻ መጠበቅ ላይ በጣም አትኩሮት አድርገን እንዳለን፣ ይሄ የያዝነው እውነት ግን የሚወጣ እንደሆነ እያስተዋለን እንዳልሆነ፣ ወደ አጥቂነት እየተመራን እንዳልሆነ ራሴን ወደ ማስተዋል ሄድኩበት እኔ ራሴ ማለት ነው። እና ምን ያህል ባገኛችሁበት እድል ሁሉ ተጠቀሙ ነው እንግዲህ እያለን ያለው። አጥቁ፣ ተናገሩ፣ አሳዩ፣ የተመሰረታችሁበትን እውነት እናንተም ንገሩ እያለ ነው ጳውሎስ እያላቸው ያለው። ኤጳፍራ ወደ ጳውሎስ የመጣው ይህንን ስጋት ነግሮት ነው አደለ? በመካከላቸው የነበረውን ስጋት ነግሮት ነው የመጣው እና ከዚህ የተነሳ የተጻፈ መልእክት ነው። ጳውሎስ ከዚህ የተነሳ ነው መልእክቱን የጻፈው። ግን ያሳስባል። ራሱ የተሰጠለት ወንጌል ይሄንን ማሳየት እንደሆነ ጳውሎስ በዚህም በዛም፣ ቅድም ቲጂዬ ስትይ እንደነበረ በእስርም በመፈታትም ውስጥ ጳውሎስ ዋነኛ ነገሩ ወንጌልን መናገር ነው። ለራሱ ሊይዘው አይፈልግም። የሚያገለግለው ትውልድም ለራሱ እንዲይዘው አይፈልግም። ራስን ከመጠበቅ ባሻገር ደግሞ ወጥቶ ደግሞ ወደዚህ ህይወት ሰዎችን መማረክ ሌላኛው አቅጣጫ እንደሆነ ነው የሚያሳየው። አንድ ሰው፣ ምሳሌውን በትክክል አላስታውሰውም፣ ግን እንዲህ በጣም ሀብታም ለሆነ ሰው ወንጌልን ነገረው። በጣም አብረው ለረጅም ጊዜ የኖሩ ሰዎች ናቸውና ክርስቲያን እንደሆነም አያውቅም ነበረ። ከዛ በሆነ አጋጣሚ ግን እንዲሁ ወንጌልን መሰከረለትና ነገረው። ከነገረው በኋላ ግን ሀብታሙ ሰውዬ የተደነቀው አንደኛ እስከ ዛሬ እንዴት ሳትነግረኝ ቆየህ? ሁለተኛ ደግሞ የምትለው ነገር እኮ እውነት ቢሆን ማለት እኔ ብሆን እስካሁን ድረስ ዝም አልልም የሚል አይነት አባባል አለው የሚባል ምሳሌ አውቃለሁኝ። እና የያዝነው ነገር የምናውቃቸውንም የማናውቃቸውንም እዩልን የሚያስብል ነው። የተቀበልነው እረፍት ወደዚህ እረፍት ኑ የሚያስብል ነው። አይደለም ምድር በዚህ አይነት ነውጥ ባለችበት ሁኔታ ይቅርና እንደው የተረጋጋ life እንኳን እየመራን ቢሆን፣ አይደለም በዚህ በመጨረሻ ጊዜ ጫፍ ላይ እንደቆመ ሰው፣ ምድር ሁሉ ትርምስምስ ላይ ነች ያለችው። ሰላም የለም። ሰው ሁሉ ሰላምን ፍለጋ የሚሮጥበት ጊዜ ነው እና የሰላም ጭላንጭል ወደሚታይበት ሰው ሁሉ እግሩን ሊያቀና ልቡ የፈቀደበት ጊዜ ነው። እኛ ግን የያዝናትን ይዘን በቤታችን ደብቀን እንደማስቀመጥ ማለት ነው። ዓለም የሚድንበትን ነገር፣ ሰላም የሚያገኝበትን ነገር ይዘን እንደመቀመጥ ማለት ነው። እና ለራስ ከመጠበቅ ወይም ደግሞ ራስን ከመጠበቅ ባሻገር ወደፊት መውጣትን ነው ጳውሎስ እዚህ ክፍል ላይ እየተናገራቸው ያለው። በጥበብ ተመላለሱ ብሎ በተገኘው እድል ሁሉ ተጠቀሙ። ይሄ እድል ምንድን ነው? የወንጌል እድል ነው። ላገኛችሁት ሁሉ፣ ባገኛችሁት አጋጣሚ ሁሉ ወንጌልን ንገሩ ነው የሚለው። ስለዚህ ሁለት ጥበቦችን ያነሳል እዚህ ክፍል ላይ። አንደኛው አሁን እንደተናገርኩት ጊዜን የመጠቀም ጥበብ ነው። የተገኘን እድል ሁሉ የመጠቀም ጥበብ ነው የሚያነሳው። ጳውሎስ በዛ ጊዜ እንኳን የጊዜ እጥረት በጣም በቃ የሚያሳስበው አይነት ሰው ነው። ጳውሎስ የመጨረሻው ዘመን urgency ላይ የነበረ አገልጋይ እንደነበረ ግን መልእክቶቹ ይናገሩበታል። እኛ እኮ ዛሬ ረጅም ጊዜ ሄደናል። ያ urgency ግን ውስጣችን አለ ወይ? መጨረሻ ጊዜ ላይ እንዳለና የተገኘውን እድል ሁሉ ተጠቀሙ የሚለው አባባል ዛሬ እኛ በቃ ምንም ማሳለፍ የሌለብን ሁኔታ ላይ ነበር መሆን የነበረብን። ያ የመጨረሻው ዘመን urgency፣ ጊዜን የመጠቀም urgency ጳውሎስ መልእክቶቹ ላይ ያሳያል። ጌታ በደጅ ነው ይላል አይደል? ጌታ በደጅ ነው። እዚህም ላይ ያገኛችሁትን እድል ሁሉ ተጠቀሙ፣ ጊዜ እንደሌለው ነው የሚያሳየው። አንደኛ ቆሮንቶስ 7:29 ወንድሞች ሆይ ሐሳቤ እንዲህ ነው፣ ዘመኑ አጭር ነው። ከእንግዲህ ሚስት ያላቸው እንደሌላቸው ሆነው ይኑሩ፣ የሚያለቅሱ እንደማያለቅሱ፣ ደስተኞች ደስ እንደማይላቸው ይሁኑ፣ ዕቃ የሚገዙ የገዙት ነገር የእነርሱ እንዳልሆነ ይቁጠሩ፣ በዚህ ዓለም ነገር የሚጠቀሙም እንደማይጠቀሙበት ይሁኑ። የዚህ ዓለም መልክ ኃላፊ ነው። ሐሳቤ እንዲህ ነው። ምንድን ነው? ዘመኑ አጭር ነው። ያለው እንደሌለው፣ የገዛ እንዳልገዛ፣ እዚህ ጥድፊያ ላይ እንዳለ ሰው ነው ጊዜያችሁን በአግባቡ ተጠቀሙ እያለ ይሄንን አንድ ጥበብ እየተናገረ ነው ያለው። አንደኛው ጥበብ ምንድን ነው? የምናገኘውን ጊዜ ሁሉ በአግባቡ መጠቀም። ስለዚህ በውጭ ካሉት ሰዎች ጋር ባላችሁ ግንኙነት በጥበብ ተመላለሱ ካለ በኋላ አንደኛ እድልን ሁሉ ተጠቀሙ፣ የምታገኙትን እድል ሁሉ ተጠቀሙ፣ የተከፈቱ በሮችን ሁሉ ወንጌልን ለማሰራጨት ተጠቀሙበት እያለ ይነግረናል። ሁለተኛው ደግሞ ይሄንን ወንጌል ስናሰራጭ፣ ይሄንን ወንጌል ስንናገር የምንናገርበትን የአነጋገር ዘይቤ እንደ አንድ ጥበብ ደግሞ እዚህ ክፍል ላይ ያስቀምጠዋል።
እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ።
አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።